ዲጂታል የሚባል ነገር የለም። Analog ነው ስራው የሚሰራው። ከዛ ልጀምርልህ፣ analog ከኤርፖርት ልጀምርልህ። ሽንት ቤት መጸዳጃ ቤት ልሂድ ካልክ ያኔ የድሮ የኃይለ ሥላሴ ጊዜ የነበረው መጸዳጃ ቤት ነው። አያስቀምጥሽ። ሽንትን ቆማ አሸናም በትክክል ሳሙና መታጠቢያ የለውም። ከኤርፖርት ስትወጣ ከ4 ሰዓት ብርበራ በኋላ ፓስፖርትህ 150 ሰው ጋር ነው የሚዞረው። ፕሬዚዳንቱ ጋርም ከተማ ሄዱም ሳይመጣ አይቀርም ብዬ አስባለሁ። ምክንያቱም 4 ሰዓት ነው የምትቆየው። መቀመጫ ወንበር እንደዚህ አግዳሚ ወንበር የለም። ድሮ ድሮ የደርግ ጊዜ የነበረው፣ የኃይለ ሥላሴ ጊዜ የነበረው ኤርፖርት ነው ያለው። ይሄ የኤርፖርቱ gate አለ አይደለ? አሁን እኛ ጋር ፕሬስ አድርገህ ምናምን በ coin በካርድ ምናምን የምትከፍለው መኪና እንደዚህ አይነት የወፍጮ ቤት ካርኔ የለችም። ይቺ ትንሿ እቺ ቁጥር እጣ ምናምን የምትጻፍበት አወካት? እቺ ቢጫና አዎ፣ 100 ቁጥር ያላት እሷን ይዞ ገመድ አድርጎ አንድ ሰው በእሷ ነው ናቅፋ የሰበሰበ የምታልፈው።
100 ቁጥር ያላት።
ገመዷን እንደዚህ እያወረደ እንትን እያለ አስመራ International Airport የሚባልበት ውሃ የለም። በበርሜል ነው ውሃ የሚቀመጥልክ። ይሄ ጠላ የሚጠመቅበት በርሜል የለም። አሁን በዘመናዊ መልኩ ይሄ አረንጓዴው ፕላስቲክ በርሜል፣ በሱ በርሜል ይደረጋል። በሱ ገላን ትታጠባለህ። እየቀዳህ ነው የምትታጠበው። ይኸው ደሳለኝ አበራ አለ ምስክር፣ ሌሎችም ኢትዮጵያውያን አሉ። በበርሜል የምታጠበው። አስመራ ከተማ 8 ኪሎ ሜትር በ8 ኪሎ ሜትር ነው። ከደቡብ ወደ ምስራቅ፣ ከምስራቅ በአራቱም አቅጣጫ ማለት ነው። 8 ኪሎ ሜትር ነው። Walk ነው የምታደርገው በእግር፣ ታክሲ አያስፈልግም።
ጉለሌ ክፍለ ከተማ እንደማለት ነው።
ጉለሌ በለው 8 በ8 አይበልጥም? ጉለሌ
ይበልጣል፣ ይበልጣል በጣም።
ይሄ ነው። በዛ ላይ እያንዳንዱ የከተማው ሆቴል ስራ የለውም። ምክንያቱም ኢኮኖሚው ከመቀዛቀዝ አልፎ የሞተ ኢኮኖሚ ስላለ ሰው ገብቶ እንደኛ ሀገር በጠዋት ቢራ መጠጣት፣ ጥሬ ስጋ መቁረጥ፣ ጥብስ መብላት ምናምን እሱን እርሳው።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ይህ ተወዳጅ እንግዳ የተሰኘው መርሃ ግብራችን ነው። ዛሬ ቆይታ የምናደርገው ከኢቲ ቮይሱ በላይ መንገሻ ጋር ነው። እንኳን ደህና መጣህ።
እንኳን ደህና ቆየህ።
በጣም ከልብ ነው የማመሰግነው። እንግዲህ በላያን የምታውቁት የጀግና የሀገር መከላከያ ሰራዊት የክብር አባል ነው። እንዲሁም ደግሞ ሀሌታ አንድ ላይ ነበረ የሚታወቀው። በቀጥታ ከዛ ነው የምጀምረው። ሀሌታ አንድ እንግዲህ ለጊዜው የተዘጋ ይመስለኛል። አሁን ኢቲ ቮይስ pin አደርግላችኋለሁ፣ ገብታችሁ እንድትከታተሉ። በጣም ድንቅ ነው። በጣም በአጭር ጊዜ ነው የኢትዮጵያ ድምፅ ማለት ነው። የኢትዮጵያን ድምፅ ኢቲ ቮይስ ብለህ መታልና እስኪ ስለዚህ ነገር ንገረን። ለምን የተዘጋው?
ያው የተዘጋው ብዬ ማስበው ያው የትግሉ ባህሪ ነው። ትግሉ ያዘጋባሃል። እኛን ጸረ ኢትዮጵያ ኃይሎች የሚቆጥሩት ልክ እንደ አንድ የኢትዮጵያ ቆፍጣና ጀነራል አድርገው ነው የሚያስቡን። በዚህ ምክንያት እኛ የምንናገረው ነገር ስለ ሀገር ስለሆነ አይመቻቸውም። በዚህ ምክንያት በተደጋጋሚ ሪፖርት ያደርጋሉ። ምንም እኔ hate አልናገርም፣ ስለ እናት ሀገሬ ነው የምናገረው፣ ስለ ኢትዮጵያ ነው የምናገረው። ስለዚህ በተደጋጋሚ ያዘጋሉ። የኔ ብቻ አይደለም፣ የስዩሜ 30ኛ ጊዜ ተዘግቷል።
ብዙ ጊዜ።
አዎ፣ የኔ እንደውም ሰባተኛ ጊዜ ነው። እኔ ስዩም አንደኛ ሪከርድ አለው በኢትዮጵያ፣ ከስዩም ቀጥሎ ደግሞ እኔ ሁለተኛው ነኝ። እና ይዘጋል፣ እንደገና እንመጣለን። ምንም ምክንያቱም እኛ ኢትዮጵያውያን ነን እኮ።
እኔ ማንሳት የፈለኩት እንደው መዘጋቱ በጣም ያሳዝናል።
ከምንም አንጎድልም።
ትክክል። በአንድ በኩል በዛ በኩል ያለው ኢትዮጵያን የሚለውን ኃይል ተከታትሎ በዚህ ደረጃ ሪፖርት አድርጎ ሲያዘጋና ምን ሲል፣ ኢትዮጵያውያን ደግሞ የተወደዱ ኢትዮጵያውያን ደግሞ ሀገራቸውን የሚወዱ እንደው ቆም ብሎ like እንኳን ለማድረግ አንዳንድ ጊዜ ባለማወቅ ጭምር ማለት ነው፣ ሆን ተብሎ አይደለም እና መጠናከር አትመለከትም እና ምን ይባላል?
እንትን ነው፣ በክፋት አይደለም።
የተመሰገነ ይሁን አብረውን ከጎናችን ሆነ ይሄን ያህል ሰው እየተከታተለ ምን እያለ like እያደረገ ገንቢ አስተያየቶችን ይሰጣሉ፣ ምን ይላሉ። ግን ይሄ silent majority የሚባለው ብዙሃኑ እንዴ 130 ሚሊዮን ህዝብ ይዤ እንዴት ነው እኔ መሆን ያለበት ምንድን ነው? ይሄ ግርግሩ አገር ትጥፋ የሚለው ትውደም የሚለው 30,000 ሰው ቁጭ ብሎ ይመለከተዋል ምናምን ይላል እና እንደው እዛ ላይ ምን ማለት ይቻላል? Subscribe አድርጉ እንኳን ሲባል ኢቲ ቮይስ እንደገና መታ ብዙ ደክመንበታል እውነት ለመናገር።
እውነት ነው። ምን መሰለህ ውቤ፣ ቅንነት ጎሎ አይደለም። ኢትዮጵያውያን መልካም ናቸው። ሀገራቸውን የሚወዱ ኢትዮጵያውያን በአውሮፓም፣ በአሜሪካም፣ በመካከለኛው ምስራቅ፣ በአፍሪካም፣ በኢትዮጵያም አሉ። ግን እኛ ልክ እንደነዛ እንደ የኢትዮጵያ ታሪካዊ ጠላቶች እንደምንላቸው ስብስቦች የእኛው ስብስብ የዋህ ነው፣ ቅን ነው እና ሊጎዳ ካስቦ ሳይሆን ስራ እየሰራክ ያለክ ነው የሚመስለው። እንደገና ደግሞ እኛ ብዙ ነን ታውቃለህ። ስለዚህ የኔ ቢዘጋ አንተ አለክ፣ አንተ ጋር ያገኙኛል። እኔ ያንተ ቢዘጋ በእኔ ውስጥ አንተ አለክ። የኔ ቢዘጋ በደሱ ውስጥ አለ፣ በደሱ ቢዘጋ የአቤ አለ፣ በኮርዴ ባለ በሁላችንም ውስጥ አለን። እኛ አንዳችን እንታያለን አይቀርም። ግን እንዳለመታደል ሆኖ ይሄ የመጥፎ ስብስብ ትንሽ ጎላ ብሎ shine እያደረገ ነው። ያ አያናደኝም ወይም አያስቀናኝም፣ እውነቱን ብነግርህ ማለት ነው። ጥቂት ሀገር ወዳድ ኢትዮጵያውያን ናቸው ሀገርን የሚመሩት፣ ይሄን አውቃለሁ። ለኢትዮጵያ የሚሞቱት ጥቂቶች ናቸው። ሁሉም አይሞትም። 130 ሚሊዮን ህዝብ አይሞትም። ስለዚህ social media ላይ ግልጹ ለመናገር ተበልጠናል። በምን ተበልጠናል ካልክ ውሸት ደጋግሞ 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 ስለሚሰሩ ውሸቱን የሚሰማ ትውልድ እና የሆነ ቡድን ፈጥረዋል፣ የሆነ መንጋ ፈጥረዋል። ያ መንጋም በሂደት እንግዲህ አሁን ሁኔታዎችን እያየ እነሱ ነጥብ ሲጥሉ ነጥብ እየጣሉ እየጣሉ ሲሄዱ እየወጣ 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 ትክክለኛውን ጎራ እየተቀላቀለ ነው። እውነት ለመናገር ከዚህ በፊት ጠቅላይ ሚኒስትር አብይን የሚሳደብ ሁሉ አሁን እጁን ጭኖ ትክክለኛ እሳቸው ናቸው እያለ ነው። ሁሉ ነገር በሂደት ነው የሚስተካከለው። ስለዚህ የኛ የዚህ የ social media ጉዳይ አይደለም። እንደ ሀገርም ብዙ የተበላሹ ነገሮች አሉ። ግን ምን አለው እየተስተካከለ እየመጣ ነው። ስለዚህ የእኛም የኢትዮጵያ የሚለው ስብስብ በከፍተኛ ደረጃ ተጠናክሮ shine የሚያደርግበት ጊዜ ሩቅ አይደለም።
በጣም ከልብ ነው የማመሰግነው። እንደው ይሄንን ካልኩኝ ምክንያቱም አንዱ ብዙ ነን በሚለው እኔ ስለማልስማማ ማለት ጥቂት ነው። ምክንያቱም 130 ሚሊዮን ህዝብ ተይዞ አሁን የጠቀስካቸው ቀደም ሲል የነ ሲሳ አለ፣ የነ ደሱ አቤ እንዲህ የነጋት ሚዲያ እያልክ ስትሄድ 10 እንኳን 20 የማይሞላ ትመለከታለህ። Mainstream ሚዲያዎችን ጨምሮ ሌሎች ጎረቤት ሀገር ሄደን ስንመለከት ኬንያ፣ ሱዳን ምናምን ስትል ስፍር ቁጥር የሌላቸው በሺህ የሚቆጠሩ ናቸው። Audience ኡም የተለያየ ፕሮግራም መርሃ ግብሮች ይቀርባሉ ምን ይላሉ እና አልስማማም ለማለት ነው ብዙ ነን የሚለው። ግን በእነዚህ ውስጥ መገኘታችን ደግሞ በጣም ትልቅ ነገር ነው። እኔ ይሄንን ካልኩኝ በኋላ እንግዲህ አንዳንድ ጊዜ የሚነሱ ሀሳቦች ይኖራሉ። በተለይ በላያ ሲመጣ
እኛ እኮ ብዙ ነን። እንዴት ነው ብዛታችንን ማለት? እኛ እኮ የምናወራው ብዙ የሆነ እውነት ነው የምናወራው።
እኔ ምን ለማለት ነው
ቁጥራችን አለ ምን የምነግርህ ብዙ ነገር ብዙ ስለ ኢትዮጵያ የሚጣፍጥ ነገር ነው የምናወራው።
Thank you በጣም ትልቅ ነገር ነው።
ስለዚህ ያ ነው የኛ ብዙነታችን ብዬ ነው ማምነው። በቁጥር አይደለም። ለምሳሌ እነሱ በቁጥር ይበልጡናል፣ ክፉ ክፉ የሚያወሩት ግን አንድ የረባ ፍሬ ነገር አያወሩ።
እውነት ነው። ለጥፋት የሚሆኑ
ስለዚህ እኛ ነን ብዙ ነን ብዬ ነው የማስበው።
እውነት ነው።
እኛ
በጣም ትልቅ ነገር ነው። ህዝቡም በጣም ትልቅ ነው። እኔ እንደ ሚዲያ አማራጮችን varieties በተለያየ መልኩ ለማድረግ ምናምን እንደው 1,000 YouTubers ያስፈልጋሉ ብዬ አስብ። በዩቲዩብ platform የሚያቀርብ 1,000፣ በሌሎቹ የሚያቀርብ እንደዚህ ወደ mainstream media ደግሞ ተመጥቶ እየተሞከረ ነው እኮ አሁን እኮ በጋራ ሆነን ስራ እየተባለ ነው።
እም። አዎ አዎ አዎ።
30 40 ያስፈልጋል በደንብ ሀሳቦች እንዲንሸራሸሩ በተለያዩ ቋንቋዎች በነገራችን ላይ በአፋን ኦሮሞ፣ በትግርኛ፣ በሀዲይኛ፣ በወላይትኛ፣ በአፋርኛ፣ በኮንሶኛ እንደዛ መሆን አለበት ብዬ ስለማምን ነው።
እም። በአፋርኛ። አዎ አዎ አዎ።
ይህ በእንዲህ እንዳለ እስኪ በቀጥታ ዛሬ ማንሳት የምፈልገው አንተ አንዳንድ ተሞክሮች እንግዲህ ታጋራናለህ ብዬ ነው የማስበው።
እም።
በትናንትናው ዕለት ክቡር ጠቅላይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት ቀርበው የተለያዩ ሀሳቦችን ሲያነሱ ነበር።
እም።
ከዚህ ጋር በተያያዘ ስለ ባህር በር ሲነሳ ነበረ። ከኤርትራ ጋር በተያያዘ ኤርትራን የሉዓላዊነት ጉዳይ እንደሚያከብሩ ነገር ግን ደግሞ ኢትዮጵያ መከበር አለበት የሚል ነገር አንስተዋል እና እድሉ ስለነበረ አንተ ኤርትራ አስመራ የመሄድ ይሄ አንዱ እንደው የምቀናበት ነገር ነው።
እም። እም።
ምክንያቱም ተሞክሮ ቀላል ነገር አለ፣ ሄዶ ማየት፣ መዳሰስ፣ ማሽተት በቦታው ላይ ሄዶ ቀላል ነገር አለ።
እም።
ብዙ ነገሮችን ተመልክተሃልና ምን ትመስላለች እስኪ አሳየን። ምክንያቱም አሁን ከዚህ ከአንተ ሚዲያ መዘጋት ጋር በተያያዘ ከጀርባ ያለውን ነገር ስለምረዳ ጫናው፣ ርብርቡ ምናምኑ ስለማቅ የአፍሪካዋ ሰሜን ኮሪያ ነች ኤርትራ እየተባለ ነው ያለው።
እም። እም።
ምንድን ነው የሚመስለው? እስኪ ሄደህ ስትመለከት ያየኸው ነገር ምን ያልከው የከተማ ሁኔታ፣ ለምሳሌ ኮሪደር ልማቱ እኛ ጋር ከመጣ በኋላ ያየናቸው ነገሮች አሉ። በአንድ ዓመት ውስጥ ምን እንደመሰለ almost ሲንጋፖር የመሰለበት ሁኔታ አለ ምናምን እና እዛ ያለው ነገር ምንድን ነው?
እንግዲህ አስመራ አራት ጊዜ ሄጃለሁ። ጠቅላይ ሚኒስትር አብይ ከሄዱና ከተመለሱ በኋላ ማለት ነው። እና በመሄዴ አልቆጭም፣ አይቻለሁ። ሳላይ አንድን ነገር መንካትም መተቸትም ማወደስም አይቻልም። አስመራ ገና ስትገባ የኢትዮጵያ አየር መንገድ ሲያርፍ አውሮፕላኑ ከአውሮፕላኑ ወርደ እዛ immigration office ቢያንስ 4 ሰዓት ትቆያለህ። 200 መንገደኛ ሄዶ 4 ሰዓት ይቆያል። ዲጂታል የሚባል ነገር የለም። Analog ነው ስራው የሚሰራው። ከዛ ልጀምርልህ፣ Analog ከኤርፖርት ልጀምርልህ። ሽንት ቤት መጸዳጃ ቤት ልሂድ ካልክ ያኔ የድሮ የኃይለ ሥላሴ ጊዜ የነበረው መጸዳጃ ቤት ነው። አያስቀምጥሽ። ሽንትን ቆማ አሸናም በትክክል ሳሙና መታጠቢያ የለውም። ኢትዮጵያ ውስጥ ተራ የሰፈር የሻይ ቤት ካፌ ነገር አለ አይደለ? እዛ እንኳን እንደዛ አይነት መጸዳጃ ቤት አታገኝም ኢትዮጵያ ውስጥ። በዛ ደረጃ ነው ያለው። ከኤርፖርት ስትወጣ ከ4 ሰዓት ብርበራ በኋላ ፓስፖርትህ 150 ሰው ጋር ነው የሚዞረው። ፕሬዚዳንቱ ጋርም ከተማ ሄዱም ሳይመጣ አይቀርም ብዬ አስባለሁ። ምክንያቱም 4 ሰዓት ነው የምትቆየው። መቀመጫ ወንበር እንደዚህ አግዳሚ ወንበር የለም። ድሮ ድሮ የደርግ ጊዜ የነበረው የኃይለሥላሴ ጊዜ የነበረው ኤርፖርት ነው ያለው። ሻንጣ እኔ ከዚህ ሲሄድ እዛ ያው ከኤርትራውያን ጋር ጥሩ ግንኙነት መመስረት እፈልጋለሁ። በስልክም ለማውቃቸው በአካልም ለማውቃቸው ቅቤ ይዛለው አስነጥሬ በ deep freezer ውስጥ ገብቶ የረጋ ቅቤ፣ በርበሬ፣ ለመልካምነቴ ለመናገር አይደለም፣ ብዙ ነገር አይደለም፣ ክፉ ነገርም አይደለም፣ ፍቅሬ ለመግለጽ ማለት ነው። አንዳንዴ በሶስተኛው ቀን ወይም በአራተኛው ቀን ነው ሄጄ የምወስደው ከኤርፖርት። ይደበላለቃል፣ ይተረማመሳል። እቺን የምታክል ጠባብ ነች። በቃ ሁሉ ነገሩ የዛሬ 70 80 ዓመት ታሳቢ የተደረገ ነገር ነው። ከዛ ቀንቶ ከወጣክ ይሄ የኤርፖርቱ gate አለ አይደለ? አሁን እኛ ጋር ፕሬስ አድርገህ ምናምን በ coin በካርድ ምናምን የምትከፍለው መኪና እንደዚህ አይነት የወፍጮ ቤት ካርኒ የለችም። ይቺ ትንሿ እቺ ቁጥር እጣ ምናምን የምትጻፍበት አወካት? እቺ ቢጫና አዎ፣ 100 ቁጥር ያላት እሷን ይዞ ገመድ አድርጎ አንድ ሰው በእሷ ነው ናቅፋ የሰበሰበ የምታልፈው።
100 ቁጥር ያላት።
ገመዷን እንደዚህ እያወረደ እንትን እያለ አስመራ International Airport የሚባልበት ይሄ ነው። ገና ስትገባ የሚቀበልክ። ሆቴል ስትሄድ five star የሚባልበት ሆቴል ውሃ የለም። በበርሜል ነው ውሃ የሚቀመጥልክ። ይሄ ጠላ የሚጠመቅበት በርሜል የለም። አሁን በዘመናዊ መልኩ ይሄ አረንጓዴው ፕላስቲክ በርሜል፣ በሱ በርሜል ይደረጋል። በሱ ገላን ትታጠባለህ። እየቀዳክ ነው የምትታጠበው። ይኸው ደሳለኝ አበራ አለ ምስክር፣ ሌሎቹም ኢትዮጵያውያን አሉ። በበርሜል ነው የምትታጠበው። አስመራ ከተማ 8 ኪሎ ሜትር በ8 ኪሎ ሜትር ነው። ከደቡብ ወደ ምስራቅ፣ ከምስራቅ በአራቱም አቅጣጫ ማለት ነው። 8 ኪሎ ሜትር ነው። Walk ነው የምታደርገው በእግር፣ ታክሲ አያስፈልግም።
ጉለሌ ክፍለ ከተማ እንደማለት ነው።
ጉለሌ በለው 8 በ8 አይበልጥም ጉለሌ?
ይበልጣል፣ ይበልጣል በጣም።
ይሄ ነው። በዛ ላይ እያንዳንዱ የከተማው ሆቴል ስራ የለውም። ምክንያቱም ኢኮኖሚው ከመቀዛቀዝ አልፎ የሞተ ኢኮኖሚ ስላለ ሰው ገብቶ እንደኛ ሀገር በጠዋት ቢራ መጠጣት፣ ጥሬ ስጋ መቁረጥ፣ ጥብስ መብላት ምናምን እሱን እርሳው። ቀዝቀዝ ያለ ነው። ሁሉም ሰው ቤቱ ዳቦና ሻይ ነው የሚበላው። ሆቴል ከወጡ ከሰዓት በኋላ ወጥቶ ማኪያቶ ነው የሚጠጣው። ህዝቡ ያሳዝናል። በቃ እኔ የሚሉኛል መሰለህ አንዳንድ ኤርትራውያን በላይ እንግዲህ ያው እንደናንተ ሀገር ባይሆንም ሲሆን ይህችን ቅመስ ምናምን ይሉኛል።
ለምንድነው ተሸክመውት የሚኖሩት ያን ነገር? እንደው ምን ታዘብ እንትኑ ምን ይመስላል? መዋቅሩ፣ ክትትሉ ምናምኑ እንግዲህ ምናልባት ከስጋት ከሆነ።
እኔ በጣም ቅን ኤርትራውያን አሉ። እውነቱን ብነግርህ በጣም ቅን ኢትዮጵያ ተወልደው ኢትዮጵያ ገንዘብ አፍርተው ንብረት አፍርተው ልጆቻቸው የኢትዮጵያ ስነ ልቦና ያላቸው በርካታ ኤርትራውያን አሉ። በጣም ጨዋ ሆቴል መጥተው በላይ ምን ምን እናርግልክ የሚሉኛል። እውነቱን እውነት መናገር ነው አለ ያው በእግዚአብሔር ፊት ነው የምናገረው። በጣም በርቱ፣ ይህን የሰላም ነገር በቃ ስሩ፣ በቃ ይሄ ብቻ ነው የሚያዋጣን፣ ጦርነት ሰልችቶናል የሚሉ ኤርትራውያን አሉ። የሚጠላኝ አለ፣ የሚወደኝም አለ። ይሄ በእንዲህ እንዳለ ህዝቡ አንዳንድ ሰዎች በላይ ግድግዳው የሚሰማን ይመስለናል ይላሉ ባልና ሚስቶች። እኔ ከባለቤቴ ጋር አላወራም ያለኝ ሰው አለ። ፖለቲካ ግድግዳ ውስጥ ሻዕቢያ ያለ ይመስለናል። ስለ እውነት ነው የምናገረው። ይሄ አብዛኛው ኤርትራዊ ይጋራዋል። እኔ አሁን ለምሳሌ በእኔ አቋም አይስማሙም። በላይ አሰብ አሰብ እያለ ነው፣ ቀይ ባህር ቀይ ባህር እያለ ነው ብለው ድሮ የሚወዱኝ ሁሉ አሁን ትተውኛል። መብታቸው ነው። እነሱም ለሀገራቸው ነው፣ እኔም ለሀገሬ ነው። ግን ሻዕቢያ በጣም ጨቋኝ እንደሆነ እያንዳንዳቸው ያውቃሉ። በምን መልኩ ይታገሉት ይህንን ስርዓት? ግድግዳ ውስጥ አለ ብሎ ይፈራል። አንተ ከባለቤት ጋር ማታወራ ከሆነ እንዴት ነው አደባባይ ላይ ወጥተህ የምታወራው? ካፌ እንዴት ነው የምታወራው? እንዴት ነው ጋዜጣ
ከተናገረም ደግሞ የሚታሰሩበት እንትን አለ።
ግድግዳውን አናምንም፣ ግድግዳውን አናምንም ይላሉ። ነገርኩ። እኔ ከሆቴል ወጥቼ ቁርስ የት እንደምበላ፣ ምሳ የት እንደምበላ፣ በየትኛው መንገድ እየሄድኩ እንዳለው፣ ማን መንገድ ላይ አሁን የሚያውቁ ካሉ አለ social media ላይ ወዲ መንገሻ ምናምን ብሎ ሰላም ይሉኛል። የፍቅር እነማን እንትን እንደሚሉኝ ሁሉ ያውቃሉ እነሱ። ክትትል በክትትል ነው በቃ። ሻዕቢያ ኢሳያስ አፈወርቂ አስመራ ከተማ ውስጥ እንደፈለገ ሻይ ቡና የሚለው፣ ማኪያቶ የሚጠጣው እየዞረ ምኑን ተማምኖ ነው? ንገረኝ። ምን ግድግዳው እንዳለ አስፋልቱ ምኑም ጠቅላላ እሱ ነው፣ መዋቅሩ ነው።
ግድግዳው ሙሉ
ስለዚህ ሰውየው እንዴት ነው አሁን ጠቅላይ ሚኒስትር አብይ እዚህ ሀገር እንደፈለጉ ሊዝናኑ አይችሉም። ምክንያቱም ኢትዮጵያ ውስጥ ዲሞክራሲ አለ፣ ተቃዋሚ አለ፣ ደጋፊ አለ፣ ብሔረተኛ አለ፣ ጽንፈኛ አለ። የተለያየ አይነት ነገር ነው ያለው። ይሄ ደግሞ normal ነው። ሌሎች ሀገሮች ያለ አካሄድ ነው። አልታፈነም። ስላልታፈነ ፈንጂ የሚወረውር ልታገኝ ትችላለህ። ጠቅላይ ሚኒስትሩን ካገኘ ገብቶሃል። እንትን አለ ማለት ነው፣ space አለ። መንግስት ሙሉ በሙሉ ጨቋኝ እንዳልሆነ በዚህ ማረጋገጥ ትችላለህ። የሀገሪቱ ፕሬዚዳንት የሚያክል ሰውዬ እንደዛ የሚጨቁናቸው ሰውዬ እጁን ኪሱ ውስጥ ከቶ ጡል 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 እያለ ሲሄድ ታገኘዋለህ። እኔ ምጽዋ አንድ ቀን ሶስት ጊዜ አግኝቼዋለሁ። ጠዋት የሆነ በዓል ሲከበር አገኘሁት። ከሰዓት በኋላ እዛ ባህሩ ላይ የበዓሉን መክፈቻ ሲያደርግ አገኘሁት። ማታ እራት ላይ ተገናኘን። እራት ቦታ ተጋብዘን አብረን ማለት ነው። እሱ ከፊት እኔ ከኋላ ሆኜ። ስለዚህ በጨለማ እንደውም ትዝ ይለኛል የዛን ቀን እራሱ ነው ተራምዶ walk እያደረገ የወጣው። ለአጃቢዎቹ ምንም እኔ አጠገቡ ሆኜ ስከታተለው ነበር። ከሱ ጀርባ ብድግ አለ። በቃ በአንዴ ዝም ብሎ ምንም ሳትናገር ብድግ የምትለው አይደለ? ረጅም አይደለ ኢሳያስ? ብድግ ብሎ ወጣ። የሚከተለው የለ፣ ምን የለ፣ ምን የለ። ከዛ አንድ የኔ ጓደኛ አለ እዛ መኪና አለው። ስሙን መጥቀስ አልፈልግም። እሱ መጀመሪያም እራቱን አልፈለገም። እኔ ደግሞ ፈልጌያለሁ፣ ሰውየውን ማየት ፈለኩ። ያው ትጓጓለህ አይደል ነገር ለማየት። ከዛ ልክ እሱ ሲወጣ ጠቀሰኝ። ወጣን፣ ተከትለ ነው። እሱ ከፊት እየሄደ እኛ ተከትለ ነው ወጣን። ኢሳያስ አፈወርቂን በምን ሂሳብ ነው ተጠግተክ ምን የምታደርገው? ዛፉም ቅጠሉም ጠቅላላ ሻዕቢያ ነው። ስለዚህ ህዝቡ በምንም አይነት መንገድ ማለት ነው የኤርትራ ህዝብ ከአሁን በኋላ ኢሳያስ እስካለ ድረስ እንደዚቹ ይቀጥላል። ምክንያቱም ሰው ኤርትራውያን እኮ አውሮፓ ሄደው ምናምን ይሰልጥናሉ፣ ጋራዥ ያላቸው ምናምን ቴክኖሎጂ ላይ የሆነ ነገር ላይ ይሳተፋሉ። ሀገራቸው ማልማት እየቻሉ ምንም ዱቄት። ለምሳሌ አንድ ማቀው ወዳጄ ኤርትራዊ ሲነግረኝ፣ በጣም ሀብታም ነው፣ እውነቱን ብነግርህ ማለት ነው። እዛ ሄጄ ድሮ የደርግ ጊዜ የቆሙ ፋብሪካዎች አሉ። አንዱን ፋብሪካ ይኸው ካፒታል አለኝ እና እኔ own አድርጌው ልስራ ስል 50% ከኛ ጋር መስራት አለብህ። ተመልከት፣ ቆሟል እኮ። ስንትና ስንት ልጆች ስራ መስራት የሚችሉበትን ፋብሪካ እኔ run ላድርገው፣ ሽጡልኝ፣ ለሀገር ይጥቀም። በፍጹም ግማሽ percent አሉ። እሱንም ከብዙ ውጣ ውረድ፣ ከብዙ ደብዳቤ፣ ከብዙ ጭቅጭቅ በኋላ በግማሽ አብረን ከመንግስት ጋር ግማሽ ግማሽ አድርገህ ስራ።
ለአፈና እንዲመች ማለት ነው።
አዎ በቃ። ስለዚህ ቢሆን ኖሮ ኤርትራውያን እኮ በእውነቱ እንነጋገር ከተባለ ማለት ነው እኛ ኢትዮጵያውያን ሌላ ሀገር ሄደን ሀብት እንደምናመነጭ ኤርትራውያንም ሌላ ሀገር ሄደው ይሰራሉ ገንዘብ አይደለ እንዴ? ሩዋንዳ ብትሄድ፣ ኡጋንዳ ብትሄድ ምናምን አሉ በየቦታው። ሀገራቸው ለምንድን ነው የማይሰሩት?
አዲስ አበባን ጨምሮ ማለት ነው።
እዚህም አሉ፣ እዚህ እያለሙ አሉ፣ እዚህ ፎቅ ያላቸው አሉ፣ እዚህ ለማመን የሚከብድ ሀብት ያላቸው ኤርትራውያን አሉ እዚህ ከተማ ውስጥ። ለምን ሀገራቸው ሄደው አይሰሩ?
በእርግጥ ደግሞ እንደዚህም ሆኖ በጣም የሚገርመኝ ነገር እዛ ያለውን ጭቆና ይታወቃል። ልክ ዲሞክራሲያዊት የሆነች የሰላም ሀገር ሰዎች የማይነኩባት ይመስላል። እንደ ሰንበል አይነት እስር ቤት እና ሌሎችም ከታሰሩ እስር ቤቶችም አሉ እንደዚህ
ቢናገር የት ሊገባት ነው? እናትና አባቱ እኮ እዛ ነው ያሉት። አዲስ አበባ ያለ ኤርትራዊ እዚህ አፓርታማ ወይም ፎቅ ያለው ሻዕቢያን ቢናገር እናትና አባቱ ሲሞቱ ለቅሶ አይሄድም።
በኢትዮጵያ ላይ የሚያድሙትስ አንዳንድ ጊዜ እዚህ ቁጭ ብሎ የምመለከታቸው አሉ። በደንብ ጥግ ጥግ ላይ ተቀምጠው የማይሆን ነገርም ትመለከታለህ። ኢትዮጵያ ትልቅ ሀገር ነች። ምን እንደ ኤርትራ እንደ ሻዕቢያ እንደሚያስበው ጥብብ ብላ እንስ ብላ እንደዛ ልታደርግ አትችልም። ብትፈልግም አይሆንም፣ መሆንም የለበትም። ነገር ግን የተጣመመ ነገር ይዞ መጥቶ አሁንም ለሻዕቢያ የመሰለል ምን ማለት እዚህ ጽንፈኛውን የማደራጀት ነገር ትመለከታለህ። አሁን በቅርቡ እንደውም የተወሰኑ ሰዎች መያዛቸውን መረጃ ደርሶ ነበር ነው።
አዎ።
ምንድን ማለት ይቻላል? ምንድን ነው ህመሙ?
ምን መሰለህ፣ ሻዕቢያ በሁለት መንገድ ያጠምድሃል አንተን። አንዱ በፍላጎት ያጠምድሃል፣ አንዱ ያለ ፍላጎት ያጠምድሃል። በፍላጎትህ ተነቅሰህ ትመጣለህ። ሻዕቢያን ኢሳያስን እዚህ ሊያደርግ አዲስ አበባ ትመጣና ስደተኛ ነኝ ትላለህ። ያለ ፍላጎትህ ደግሞ ይመጡብሃል፣ በእናትህ ይመጡብሃል። አትፈልገውም። ስርዓቱ እንዲቀየር ትፈልጋለህ። ነገሮች እንዲሄዱ አትፈልግም። እዛ ያለው ነገር እንዲቀጥል አትፈልግም። ግን እዛ መያዣ አለው። መያዣ ስላለው እዚህ ያለውን ያስጨንቀዋል። ሌላውን ተው፣ ከሚሰሩት ገንዘብ ይልካሉ ለሻዕቢያ። እዚህ ያሉት ሻዕቢያን እየጠላም ይልካል። ውይ ይሄ እያለ ምክንያቱም ገንዘብ ደክመህ ያመጣኸው ነገር ለእነሱ ትሰጣቸው አስበው። ዶላር አብዛኛው የሻዕቢያ እንቅስቃሴ የሻዕቢያ ኢኮኖሚ የተመሰረተው ኢትዮጵያ ውስጥ ነው። Black የሚዘረዝሩት በድፍረት ማለት ነው። ከኛ ከኢትዮጵያውያን በላይ እነማን ናቸው? እነሱ አይደሉ እንዴ? ስለዚህ ኤርትራ ኤምባሲ ምንድን ነው ስራው? ገንዘብ collect ማድረግ ነው። ዶላር። የየትኛው ዲፕሎማሲያዊ ግንኙነት ነው ከኢትዮጵያ ጋር አሁን ያለው ንገረኝ። ስለዚህ መንግስትም ወይ ተዋቸው ምናምን ብሎ የሆነ ስለሚንቀው ይሆናል ብዬ አስባለሁ ያለውን ኔትወርክ
የሚናቀስ ብቻ ነው ወይ? ልክ አሁን ቀደም ሲል እንዳነሳው ጠቆም ለማድረግ ሞክሮ ነበር ክቡር ጠቅላይ ሚኒስትሩ። አንተ እንደውም ይሄን ነገር ከዚህ በፊትም አንስተኸው ነበር።
አንስቻለሁ። አዎ
እውነት ለመናገር አንዳንዴ ጮኸ ጮኸ እንዳልጮህ የሚሆንባቸው ሁኔታዎች አሉና እዚህ ጋር ቁጭ ብሎ ዶላሩ እየሰበሰበ መንገድ ላይ ነው ደግሞ የሚሰበስቡት። ምንም ጉዳያቸው አይደለም፣ ይታወቃሉ።
የታወቀ ነገር ነው። አዎ
ቀጥ አድርጎ አያነቃንቁም። ይዘው ዶላር ይዛሉ ምናምን ይላሉ። መልፈስፈስ ይታያል እዛ ጋር ጸጥታው ጋር ሌላው
በጣም መልፈስ ብቻ አይደለም፣ በጣም የሚያናድ ነገር የምናየው። እንግዲህ እኛ የጸጥታ አስከባሪ አይደለሁም እኔ አንዳንዴ በቃ እንዴት ብዬ ልንገርህ፣ በቃ መሆነውን ነገር ነው ማጣው።
ይሄ ያለ። ሁለተኛ ደግሞ እነዚህ በተለይ እንግዲህ ሁሉም ኤርትራውያን አይደሉም። ሁሉ እንደ ኢትዮጵያዊ እኮ ጥጋበኛ ያለ ምንም እንደዛ የሚባል ነገር የለም።
አዎ ከኤርትራዊ የባሰ አለ አይደል እዚህ ሀገር ላይ
አዎ፣ ነገር ግን በተለየ ሁኔታ ለምሳሌ የሆነ ቦታ ላይ እኔ አንድ ቀን እየሄድኩኝ አጋጣሚ ምንድነው ገርጂ በሆነ መንገድ እያለፍኩ ጫጫታ፣ ግርግር፣ ድብድብ ምናምን ሰማለሁ እና ኤርትራውያን ያሉበት ቤት ነው አሉ። እስከዚህ ድረስ ሀገር ማወክ ምን ማለት እና በሌላ መልኩ ደግሞ እንደውም ያስፈራሩሃል።
ሁከት ነው።
ለሁለት ለሶስት ነው የሚደበድቡት ምናምን የሚሉት ተነስተው ምናምን እና እንዲህ እንዲህ አይነት ነገሮች የሚስተዋላል። እና እንደው በዚህ ላይም የአፍሪካዊቷን ሰሜን ኮሪያ ጉዳይ እያነሳን ነው እና ልጆቿ እዚህም መጥተው እንደዛ ያደርጋሉ። ሰላማዊው የትም ሀገር ላይ መቼም የትም መኖር መብቱ ነው፣ ትክክል ነው። ለዛ እንታገላለን፣ እንዋደቃለን። ነገር ግን ጓ ብሎ ደግሞ ሀገር የሚበጠብጠው ልክ ቦታ መያዝ የለበትም።
አሁን ይሄ ልደባደብ ምናምን የሚለው ማለት ነው ተደባዳቢ ስለሆነ አይደለም ውቤ፣ እንዳይመስልህ። ኢትዮጵያ ሕዝብ እንግዳ ተቀባይ ነው፣ ህሊና አለው። ለምሳሌ ለሶስት እነሱ ሲደበድቡ ሌሎች ኢትዮጵያውያን ደግሞ ለ10 መደብደብ ይችላሉ። እነሱ አይቻልም እንዴ? ለ10 አይደለም አንዱም ልካቸውን ማስገባት ይችላል። አቅም አለዋ፣ ሀገሩ ነዋ አይደል እንዴ? ግን ስደተኞች ናቸው፣ እዛ ታፍነው የመጡ ናቸው። ደግሞ የሚያወሩት ነገር ተቸግረን የምንበላው አጥተን እንደዚህ ብሎ ዲሞክራሲ የለም ምናምን ብለው community ው ጋር ደግሞ ወርደው ሲያለቅሱ ህዝቡ ያዝናል። የኢትዮጵያ ህዝብ ግን እዚህ ሀገር የሚኖር ማንኛውም ዜጋ ኤርትራዊ አይደለም አሜሪካዊም ይሁን ጃፓናዊ፣ ፊሊፒንስም ከየትም ዓለም ይምጣ የኢትዮጵያን ህግ አክብሮ መኖር አለበት። ህግ ከማክበር ደረጃ ኢትዮጵያ ውስጥ በጣም እየበጠበጡ ያሉት የሻዕቢያ ተላላኪዎች ናቸው አዲስ አበባ ያሉት። አሁን ባለኝ መረጃ ማለት ነው አንድ ትንፍሽ የምትል ነገር የለችም። አንድ ይህን አረጋግጥልሃለሁ። ሌላው ከአዲስ አበባ ሸሽቶ ሻሸመኔ ነው ያለው ግማሹ። ሻሸመኔ፣ ሐዋሳ፣ ድሬዳዋ፣ አዳማ እነሱን የሚያስጠልሉ አሉ። ቅድም እንዳልኩ እዛ ሄደው ግሮሰሪ ከፍተው የሚኖሩ ምን የሚሉ ያጎቴ ልጅ ነው ያክስቴ ልጅ ነው እያሉ መታወቂያ ጭምር የሚያወጡ አሉ። ስለዚህ ይሄ ለኢትዮጵያ ደህንነት ተቋማት ከባድ ነገር አይደለም።
ግን ዝም ተብሎ የሚታለፍ ነገር አንድ ተሞክሮ አንድ ተሞክሮ ላጋራ።
ዝም ተብሎ ተጀምሯል።
ሀያት አካባቢም በቅርብ ጊዜ አንድ ሰው ታዘብ ብሎኝ ሄጄ ነበር እና በሰላም በምናምን ትልቅ ድንኳን ተተክሎ ሙዚቃ ምናምንም ነበረ። ኤርትራውያን የተጠሩት ተጀመረ። ተጋባዦች መጡ ከክፍለ ከተማ ከምናምን፣ መርሃ ግብሩ ተከፈተ ምናምን ተባለ። እኛ ከኢትዮጵያ ጋር ያለን ሰላም ነው የምንፈልገው፣ እንደዚህ ችግር ያለውን መስተካከል አለበት ምናምን። ሰዎቹ ብድግ ብለው ወጡ። ሁለታችን ቁጭ አልን ለተወሰነ ደቂቃ። ከዛ የተወራው ሌላ ነገር ነው የቀጠለ። አንድም ሰው ሲቃወም አላየሁኝም ያን ነገር። ቀጠሉ። የሚያወሩት ነገር የሚያስደነግጥ ነው። እንዲህ እንዲህ አይነት ነገር ሁላ አለ እና ትልቅ ስትሆን የሚያጋጥም ነገር ሊሆን ይችላል።
ዋናው ነገር መሰለ አሁን እኛ ለሀገራችን አለ፣ አሁን እኔ መንግስት ቢበድለኝም፣ አሁን አንተ የወያኔ መንግስት ብዙ ዓመት አስረዋል። ወያኔውን እንጂ ያሰረክ ኢትዮጵያ አስራለች።
በፍጹም።
እኔ አሁን ዛሬ ጠቅላይ ሚኒስትር አብይ መንግስት ሳላጠፋ፣ ምንም ሳላጠፋ ወስዶ ቢያስሩኝ ኢትዮጵያ ነች ያሰረችኝ። ኢትዮጵያን ጠላለሁ አልጠላም። ለሀገሬ ነው አለ የምሰራው፣ አንተም ለሀገር ነው ለምትሰራው። በሀገራችን እናኮርፋለን። እነሱም ለሀገራቸው እንደዛ ናቸው። ልንገርህ፣ ቅድም ባልኩት ሁለት መንገዶች አሉ። ተገደው የሚደግፉበት አለ፣ ወደው የሚደግፉበት አለ። ሻዕቢያን ማጠንጠኛው ግን ከኢትዮጵያ ጋር በሰላም እንኖራለን፣ ኢትዮጵያ ጎረቤታችን ነች፣ ኢትዮጵያ ይሄ ያስፈልጋታል፣ ከኢትዮጵያ የቀማነው ይሄ ነው፣ ይሄ ለኢትዮጵያ መመለስ አለባት በሚለው ነገር ላይ ማለት ነው። በፍጹም ከኢሳያስ ጋር እንሞታለን። በቃ የመጨረሻው ጉዳይ ኢትዮጵያ ቀይ ባህር ላይ ድርሽ እንድትል ማለት ነው። በተአምር በምንም አይነት ማግባባት በምንም አይነት ሳይንስ እነሱ ልታሳምን አትችልም። በኢትዮጵያ ቀይ ባህር ጉዳይ፣ በአሰብ ጉዳይ የለም። አስቦ አይሰሩበት። እኔ ምጽዋን አይቻለሁ። ምጽዋ ማለት የኢትዮጵያ ቢሆን የከተማው ሀብታም ጠቅላላ ሄዶ በ6 ወር የዓለማችን ምርጥ ቦታ ያደርገዋል።
እነሱም በጣም ሀብታም ይሆናሉ። ትልቅ ዓለም
ምጽዋ እኮ መቀመጫ ወንበር የድሮ የኃይለ ሥላሴ ጊዜ የተሰባበሩ ወንበሮች ነው የምታገኘው። Room አታገኝም። አንድ ቤት ነው ያለው ምጽዋ፣ ዳህላክ የሚባል ቤት፣ እኔ የማድርበት ቤት። እሱንም ከፕሬዚዳንት ጽሕፈት ቤት ተደውሎ ምናምን አንድ ኢትዮጵያዊ ጋዜጠኛ የመጣ ነው ተብሎ book ተደርጎልኝ ነው። አታገኝም። አብዛኛው የሚያድረው ውጪ ነው። በእንትን ላይ በዚህ በእቺ እንትን የለችም፣ እቺ አልጋዋ፣ እቺ የጠፍሯ እሱ ላይ ነው የሚያድረው ከአሜሪካና ከአውሮፓ የሚመጣው ዲያስፖራ።
የጠፍር አልጋ ምናምን፣
ስለዚህ አሰብ እኛ መጠቀማችንን አይፈልጉም። ቀይ ባህር ላይ መውጣታችንን አይፈልጉም። በዚህ ከኢሳያስ የባሰ አቋም አላቸው። በቃ እኔ ኤርትራ በዓለም ላይ የመጨረሻው ሀብታም ሀገር ቢሆን ደስ ይለኛል።
መሆን የማይችልበትም ምንም ምክንያት የለም።
የለም ነበረ።
በራሱ ላይ ቆልፍ ሀገር።
ለእኛም አይሆኑም፣ ለራሳቸውም አይሆንም። ስለዚህ የሆነ የተተራመሰ ነገር አለ። ኢሳያስን ይጠላል፣ ኢትዮጵያን ይጠላል፣ ሀገሩ እንዲለማ አይፈልግም፣ የአንተ ሀገር እንዲለማ አይፈልግም። የጦርነት mood ውስጥ ሆኖ መቀጠል ይፈልጋል።
ኮምፓሱ ጠፍቶታል ማለት
በቃ ህይወቱ የተደናበረ ነው። አውሮፓም አሜሪካም አለ እኮ፣ ፕሮፌሰር ነው ዶክተር ነው ትለዋለህ፣ ግን ስለ ልማት ስለ development ኢሳያስን እንዲያደርግ ብለው አንተ በአፍሪካ ውስጥ እኮ በሁሉም ሀገሮች ተቃውሞ ይነሳል። ኬንያ እኮ አሁን እነ ሩቶ ላይ በየቀኑ ተቃውሞ የሚነሳው፣ እዚህም አዲስ አበባ እኮ የሚቃወም የለም አይደለም እኮ፣ አለ ማአት የሚቃወም፣ እያከሸፍነው ነው እንጂ። ኤርትራ ውስጥ ግን በተአምር ማለት ነው በኤርትራ ታሪክ እነ ኢሳያስ ከመጡ ቀን ጀምሮ አንድ ቀን አንድ ሰው ወጥቶ አደባባይ በጥብጦ አያውቅም። አንድ ሰው እብድ ነኝ ብሎ እንኳን እንደ እብድ ሆኖ እንኳን act ያደረገ የለም። አስበዋል። ዞሮ ዞሮ ምንድነው ኢትዮጵያ ላይ ይስማማሉ። በኢትዮጵያ ጉዳይ ላይ ሁሉም ይስማማሉ። እኛ በሀገራችን ጉዳይ እኛ ኢትዮጵያንም እንስማማለን እኮ አይደል? የሆነ ነገር ሲባል እነሱ ግን ኢሳያስን እየሰደበ ውሎ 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 ማታ ጊዜ የኢትዮጵያን ጉዳይ ስታመጣበት አይ ኢሳያስ ነው ትክክል ነው የሚልክ፣ በቃ አለቀ።
እውነተኛ ኢትዮጵያ ይስማማል። Thank you። ክቡራትና ክቡራን፣ ይህ የተወዳጅ እንግዳ የአዲስ ምንጭ መርሃ ግብራችን ነው። ቆይታ ያደረግነው ከኢቲ ቮይሱ፣ ከ Ethiopian Voice፣ የኢትዮጵያ ድምፅ ከሆነው በላይ መንገሻ ጋር ነው። Pin አድርጌላችኋለሁ። እስኪ subscribe አድርገን ከዚህ በፊት ምናልባት ያልተከታተላችኋቸው ቪዲዮዎች ካሉ መለስ ብላችሁ እንድትከታተሉ፣ like እንድታደርጉ፣ share እንድታደርጉት በታላቅ አክብሮት ነው የምጠይቀው። የአፍሪካዋን ሰሜን ኮሪያ ኤርትራን ነው ለመመልከት የሞከርነው። ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን፣ ሰላም ነው።
አሜን።